መንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ። ጳጳሱ ከዚህ ዓለም ድካም አረፉ። ሱባኤም በጳጳሱ ታውጇል። በተለይ በአረብ ሀገር ቅዱስ ፓትርያርኩ ፍጹም ማዘናቸውን ተናገሩ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ መረጃዎቻችን አለፍን። በቅድሚያም ዜና እረፍት። በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዎስ ገዳም የበላይ ኃላፊ ብፁዕ አቡነ ይስሐቅ ሊቀ ጳጳስ ከዚህ ዓለም ድካም አረፉ። ለኢትዮጵያ ቤተ ክርስቲያን እህት በሆነችው በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የእስክንድሪያ ቅዱስ መቃሪዎስ ገዳም የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ይስሐቅ በተወለዱ በ85 ዓመታቸው ከዚህ ዓለም ድካም አርፈዋል። ብፁዕነታቸው እንደ አውሮፓውያን አቆጣጠር ጥቅምት 21 ቀን 1937 የተወለዱ ሲሆን በጥር 4 ቀን 1964 በሶሪያ ገዳም ስርዓተ ምንኩስናን ፈጽመዋል። እንደዚሁም ሰኔ 18 ቀን 1978 ዓ.ም በኤጲስቆጶስነት ተሹመዋል። ብፁዕነታቸው በእርግና ምክንያት በዛሬው ዕለት ከዚህ ዓለም ድካም ያረፉ ሲሆን የቀብር ስነ ስርዓታቸውም ዛሬ ረቡዕ በአሌክሳንደሪያ በሚገኘው በቅዱስ ማርቆስ ካቴድራል ይፈጸማል። ወደ ሌላ መረጃ ስናልፍ ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤምሬትስና መካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ የወርሃ ጳጉሜን ጾምና ምህላ አወጁ። በአገረ ስብከታቸው በሚገኙ አድባራትና ገዳማት ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት እንደዚሁም ምዕመናን በሙሉ አምስቱን የጳጉሜን ቀኖች በጾምና በጸሎት እንዲያሳልፉም መልእክታቸውን አስተላልፈዋል። ከጥንት ጀምሮ ቅዱሳን አባቶቻችን ወርሃ ጳጉሜን በፈቃዳቸው በመጾም በረከት ሲያገኙባት፣ መከራን ሲያርቁባትና ዲያብሎስን ድል ሲያደርጉባት እንደነበር የዮዲትና የኢዮብ ታሪክ ምስክር ነው ያሉት ብፁዕነታቸው እኛም መጪው አዲስ ዓመት የፍቅር የሰላምና የጤና ይሆንልን ዘንድ ወደ እግዚአብሔር ልንመለስና በጾም በጸሎት ልንተጋ ይገባል ሲሉ መልእክታቸውን አስተላልፈዋል። እንደዚሁም በሌላ መረጃ ወደ አሜሪካ በምንጓዝበት ጊዜ በቦሌ ኤርፖርት የተፈጸመው ስህተት ወይንም ኢሕጋዊ የሆነ ድርጊት እጅግ የሚያሳዝን ነው ሲሉ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በትናንትናው ዕለት የአቀባበል ስነ ስርዓት የተደረገላቸው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ ሀገር አሜሪካ በሚሄዱበት ጊዜ በቦሌ ዓለም አቀፍ አውሮፕላን ማረፊያ የተፈጠረውን ድርጊት ሕጋዊ ነው በማለት ገለጹ። ሐምሌ 18 2014 ዓ.ም ለሕክምና በሚጓዙበት ወቅት በሐሰት ቅዱስ ፓትርያርኩ ቅርስ ይዘው ሊሸሹ ነው ብለው አንዳንድ አካላት መዘገባቸው ይታወሳል። ቅዱስነታቸው የተወራው ሐሰት መሆኑንና ለገለጹትና እውነታውን ላስረዱት ለብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንደዚሁም ለቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ምስጋናን አቅርበዋል። አያይዘውም መሰል ድርጊት ባይደገም ሲሉም አሳስበዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቀባበል ስነ ስርዓት ላይ እንደገለጹት በብፁዓን አባቶች ጸሎት፣ በኢትዮጵያ ካህናትና በምዕመናኑ ጸሎት ጥሩ ሕክምና አግኝቼ ሕመሜ ተሽሎኝ መጥቻለሁም ብለዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በሃይማኖቷ፣ በምግባሯ፣ በመልካም ስራዋ፣ አገልግሎቷ በሊቃውንቶቿ የተከበረችና በዓለም የታወቀች ቤተ ክርስቲያን ናትና አቀባበሉ ለቤተ ክርስቲያን ክብር በመደረጉ እጅግ ደስ ብሎኛልም ብለዋል። በአቀባበል ስነ ስርዓቱ ላይ የተገኙትን ሁሉ በቤተ ክርስቲያን ተገኝታችሁ ከፍተኛ የሆነ የአቀባበል ስነ ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ በማለትም አመስግነዋል። በመጨረሻም ሁኔታውና ዘመኑ ከባድ እንደሆነ ይታወቃልና ሁላችንም ስለ ሀገራችን ኢትዮጵያ ተግተን ልንጸልይ ይገባል። ትዕግስቱን፣ ሰላሙን፣ አንድነቱን፣ ንብረቱን እንዲያመጣልንና ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባል ሲሉም አባታዊ ምክርን ሰጥተዋል። መምህር ፍሬው ደምስ ጥዑም ሀሳብ አቅርቦልናልና በዚህ ጉዳይ እነሆ። ማትያስኒ ቤዛቲ ይእቲ ምዕራፍየ ለዓለም ኢትዮጵያ እስመ ኀረይክዋ አኀድር። ቀጥተኛ ትርጉሙ ማትያስ አለ በዓለም ማረፊያ ይህች ኢትዮጵያ ናት፣ እኖርባት ዘንድ መርጫታለሁ። በቅዱስነታቸው አቀባበል ላይ የተገሰሰው ግስ ወይንም ወረብ ነው። የነበረውን ድርሰት የቅርጽ ይዘት በማስተካከል ለበዓሉ ተስማሚ እንዲሆን ተደርጎ የቀረበም ነው።
ቀደም ያለው ድርሰት የተደረሰው በግለሰቡ ምርጫ ላይና ፍላጎት የነበረ ቢሆንም ብፁዕ ቅዱስ አቡነ ማትያስ ግን የኢትዮጵያ ኦርቶዶክስ ተዋሕዶ የመረጠቻቸው እንጂ የእሳቸው ምርጫ አይደለም። ፓትርያርክ በራሱ ምርጫ አይመረጥም አይኖርም ሊባል የተፈለገው አሜሪካ ሳይቀሩ ኢትዮጵያን ወደው መጡ ይመስላል። ለነገሩ ይህም ቢባል አይከፋም። የበዓሉ ጠቅላላ ይዘት ካቀባበሉ ባሻገር ፓትርያርኩ የኢትዮጵያ ናቸው፣ ኢትዮጵያን የማትወዱ ፈሩ የሚል መልእክት ተንጸባርቆበታል። እልህና የነገር ጉሸማን ባህላችን ነው። ቤትም ቦታ ቢሆን የግል እሳቢያችንን ማጉላታችን አይቀርም። ለእግዚአብሔር የሚቀርብ በእርግጥ ከሰዋዊ ስሜት ርቆ ለምስጋና ብቻ ቢሆን ይመረጥ ነበር። ቅዱስነታቸው አሜሪካ ቆይታቸውን አጠናቀው ወደ መንበረ ክብራቸው ተመልሰዋል። በውጭ ያሉ በእህል የሰከሩ ጥቂት ትግረኛ ተናጋሪዎች ቅዱስነታቸውን ለማስቀረት ጥረት ከማድረግ ጀምሮ ሕገወጥ ሹመት እንዲሰጧቸው ቢማጸኑም ሳያደርጉት ተመልሰዋል። በውጭ በነበረው ጉዟቸው በጥንቃቄ ጨርሰው መመለሳቸውም ያስመሰግናቸዋል። በሚያልፍ ጊዜ የማያልፍ ጠባሳ መጣል አይገባም። ቤተ ክህነት ሞቅ ያለ አቀባበል ለማድረግ ጎንበስ ቀና ሲልም ሰንብቷል። የተጠበቀውን ያህል ባይሆንም አቀባበሉን በደመቀ ሁኔታ ቀጥሏል። መድረኩ ግን እነ መላከ ሰላም ዳኛቸውን እየናፈቀ የሩቁን ትተን ከነ ዳኛቸው የሚደርስ ባይኖርም እነ ሊቀ ማእምራን ፈንታሁንን እያስታወሰ ቤተ ክህነት የንግግር አዋቂዎች መሪ እንዳልነበረች በትክክል የአዋቂዎች እጥረት እንዳለባትም አመላክታለች። ያለ ተሰጥኦ የሚናገረውን የመደበህ አይባረክ አንተማ በበላ ብለን የሚለው አባባል አስታውሶናል። ስራንና ሙያተኛን ማገናኘት በተሰጥኦ መመደብ ለቤቱ ፈተና ሆኗል። ለቅዱስነታቸው የድል አድራጊነት አቀባበል የሚመስል በ social media ውም ተንጸባርቋል። ትውልዱ ትንሹን ማግነን ያልተባለውን አሉ ብሎ በማባዛት አባዜ ሁሉ ተጠምዷል። ቅዱስነታቸው በውጭ የነበረውን ቆይታቸውን በተገቢው ጊዜ ጨርሰው መመለሳቸው ለብዙ የቤተ ክህነት ሰራተኞችና በየአድባራቱ ላሉ አገልጋዮችም ሕይወትን ዘርቷል። በየምክንያቱ ሲፈናቀሉ ለነበሩ አደጋ የከፋ ነበር። ለእርሳቸውም ቢሆን የፕትርክና ክብሩና ማዕረጉ በታላቂቱ ሀገር ታላቅ ነው። ይህን በግል ፈቃድ መቶ የሚያስከፍለው ዋጋ በሰማይም በምድርም ቀላል አልነበረም። ምናልባትም ከተሾሙበት ጊዜ ጀምሮ ለቤተ ክርስቲያኗ ትልቅ ውለታ ውለዋል ከተባለ ይህ ትልቁና የመጀመሪያው ነው። ከዳግም ክፍፍል ታድገዋል። ይህ ክፍፍል ደግሞ የማይጠገን ሽማግሌ የለሽ ይሆን ነበር። በታሪክ ሲወደሱም ይኖራሉ። ምናልባትም የመከራው ዘመን አልፎ ሀገር ሰላም ከሆነ የአሁኑ ውሳኔያቸው ትልቅ መሆኑን ያስታውሱታል፣ ይደሰቱበታልም። ጦርነት አጉዳይና ትልቅ ፈተና ነው። እግዚአብሔር ወደ ሰላም ይመልስልን። ኢትዮጵያ የሚለውን ስም ከቤተ ክርስቲያን በር ላይ ፋቁ፣ ከመጽሐፍት የቆነጻጸሉና ስክሪፕቶ እየደለዙ ትግራይ ያሉ ሁሉ አንድ ቀን ተጸጽተው ይመለሱ ይሆናል። የቅዱስነታቸው ውሳኔ ለሁሉም እንዲያስተውሉ አጋዥ ነው። አገር በጊዜ መከፋት አትለወጥም። መከፋትም ቢሆን በሀገር ያምራል። ጊዜ ተለዋዋጭ ነው። ሁሉም በተርታ ይሆናል። ቀንና ማታ፣ በጋና ክረምት መለወጣቸው ተፈጥሯዊ እንደሆነ ሁሉ የገዢዎች መለወጥም እንደዚሁ ነው። ትግረኛ ተናጋሪዎች ይህን እውነታ መቀበል እስካልቻሉም ድረስ የሚጎዱት ራሳቸውንም ጭምር ነው። ለጊዜው ሀገርንም ጎድተዋል፣ የግጭት ጠንሳሽ በመሆን። ይህን ስናምን የፖለቲካ የተፈጥሯዊ ሂደት ሲገባን ሃይማኖታዊ ግጋትን ከምድራዊ ነገሮች አርቀን ለማኖርና ለመኖር ይረዳናል። ቅዱስነታቸው አስተማሪ መካሪ የሆነ ስራ ሰርተዋል። ሌላውን ሳልቆጥር በክብር ወደ መንበራቸው በመመለሳቸው የተሰማኝ ደስታ ታላቅ ነው። እንኳን ወደ ሀገሮ በሰላም ተመለሱ ሲሉም ሀሳባቸውን አጠናቀዋል። መምህር ኤፍሬም የኔሰውም የፓትርያርኩ መንገድ የአንድነት ገመድ ብሎ ስለ ቅዱስነታቸው መምጣት እንዲህ ይለናል ታሪኩን ጠቅሶ። ስለ ቅዱስነታቸው ቀድሞም አሁንም አንድም ቀን ክፉ ነገር አስቤም ተናግሬም አላውቅም። እንደውም ያለፈና የተረሳ ታሪክ እያስታወሱ የቆየ ወሬ እየቀሰቀሱ ስማቸውን በከንቱ የሚያነሱ ሐሜተኞች ጋር ስተናነቅ እውል ነበር። ይህን የማደርገው የተለየ ጥቅም አግኝቼ ወይንም ሹመት ፈልጌ አይደለም፣ እግዚአብሔር በቤቱ ላይ የሾማቸው አባት መሆናቸውን ስለማምን ነው እንጂ። በዚህ አጋጣሚ ከአሁን ቀደም ያልተናገርኩትን ምስክርነት ላስታውስ። ጥር 23 ቀን 2009 ዓ.ም የፍኖተ ሰላም ፈለገ ሰላም ቅዱስ ጊዮርጊስ ደብር ቅዳሴ ቤቱ ሲከበር በቦታው ነበርኩኝ። የደብሩ ፍሬ እንደመሆኔ ከቤቴ ጋር አብሬ ልቀደስ ስለፈለግኩኝ በእርግጥም የቅዱስ ጊዮርጊስ አምላክ ይመስገንና በዕለቱ በፓትርያርኩና በሊቃነ ጳጳሳት በተመራው ስርዓተ ቅዳሴ ሊቃውንት ስምዐኮነ መልአክ ሠራዬ ዲያቆን፣ እኔ ንፍቅ ዲያቆን ሆነን ቀድሰናል። በሕይወቴ በማልረሳት በዚያች ልዩ የደስታ ዕለት ቅዱስነታቸው ታመው እንደነበር በቅርበት ተመልክቻለሁ። ሕመማቸውም ከባህር ዳር ወደ ፍኖተ ሰላም ሲመጡ በመንገድ ላይ የነፈሰባቸው ቀዝቃዛ አየር ነበር። በዚህ የተነሳ ምግብ ሳይበሉ እንዳደሩና በዚህም አብረው የነበሩ አበው ሲጨነቁ እንደነበር አስታውሳለሁ። ፓትርያርኩ በዚህ ስሜት ውስጥም ሆነው ግን የቤተ መቅደሱን ቅዳሴ ቤት ሳያከብሩ መመለስ ስላልፈለጉ ቅዳሴያቸው ባለፈ ታቦቱ ዑደት አድርጎ ትምህርተ ወንጌል ተሰጥቶ መዝሙር ቀርቦ የሕንፃው ሪፖርት ተነግሮ ሰርሆተ ሕዝብ እስኪሆን ድረስ ታግሰው አባታዊ ተልዕኳቸውን ፈጽመዋል። በፓትርያርኩ ትሕትና፣ ትዕግስትና አፊረ ገጽ የተማረኩት ከደብሩ ካህናት አንዱ የሆኑት ሊቀ ጠበብት ብዙ ዓለም ካሳም ቅዱስነታቸው ሰው ቀና ብሎ ለማየት እንኳን የማይደፍሩ የተለዩ አባት መሆናቸውን ለባልንጀሮቻቸው ሲመሰክሩም በጆሮዬ ሰምቻለሁ። በሌሎች ካህናትና ምዕመናንም ዘንድ ተመሳሳይ ስሜት እንደነበረም ተገንዝቤያለሁኝ። ከዚህም ባሻገር በአዲስ አበባ ከተማ በጽሕፈት ቤታቸው መግለጫ ሲሰጡ፣ በየአውደ ምሕረቱ ቃለ ምዕዳን ሲያስተላልፉ፣ በልዩ ልዩ የአዲስ አበባ አድባራት ሲቀድሱና ሲያስተምሩ ፍጹም ትሑት፣ ቅንና የዋህ አባት መሆናቸውን አስተውያለሁ። ወደ ቅርቡ ጉዳይ ስመለስ ከወር በፊት ለሕክምና ወደ ውጭ ሀገር ለመሄድ ሲዘጋጁ ጀምሮ መንገዳቸው ለሌላ ዓላማ እንደሆነ የሚያወሩ ወሬ ፈጣሪዎች በከንቱ ሕዝቡን አደናግረዋል። ቅዱስነታቸውም ያለ ግብራቸው ስማቸውን አጥፍተዋል። ይሄ ወሬ ውሸት መሆኑን እኔም በጊዜው ጽፌያለሁኝ። በዚህ አይነት ከፋፋይ ግብር እንደማይገኙም መስክሬያለሁኝ። ከሀገር ሲወጡ አየር መንገድ ላይ ያጋጠማቸው ወከባም ሌላኛው አሳዛኝ ክስተት ነበር። በእርግጥ ከውስጥም ከውጭም ቅዱስነታቸውን ለማሰደድ ምክንያት የሚፈልጉ ግለሰቦች መኖራቸው እየታወቀ በመጨረሻም ሰዓተ ታቦትና ንዋያተ ቅድሳትን ይዘው እንዲሄዱ መደረጉ ክፍተት ፈጥሯል። ከዚህ ላይ መንገዳቸው ለሕክምና እንደመሆኑ ንዋያተ ቅድሳቱን በሌላ ሰላማዊ ጊዜ በውጭ ሀገር እንዲላኩ ማድረግ ይቻል ነበር። ከዚህ ውጭ ግን እንግልቱ ለቅዱስነታቸው አይመጥንም። በወቅቱ በአመራሮች እና ፕሮቶኮሎቹ አለመናበብ የተነሳ በአገር ውስጥም በውጭ ሀገርም ካጋጠማቸው ወከባ ባሻገር ከሕመማቸው ታክመው በጤና መመለሳቸው፣ ይልቁንም በተወራባቸው ክፉ መንገድ አለመጓዛቸው፣ ወደ ኢትዮጵያ ሲመጡም ለክብራቸው በሚመጥን አቀባበል ወደ መንበራቸው መግባታቸው የጠላትን ወሬ የሚያሳፍር ብስራት፣ ቤተ ክርስቲያናችንንም የሚያስከብር የበጎ ታሪክ ምዕራፍ ነው። በአጠቃላይ ፓትርያርክ ወደ አሜሪካ ሲሄዱ በተናገሩት መሰረት ሕክምናቸውን ጨርሰው በቶሎ መመለሳቸው፣ ለልጆቻቸው ክብር ሲሉም የቆይታ ጊዜያቸውን ማሳጠራቸው፣ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክህነት አመራሮች፣ የሰንበት ትምህርት ቤት ወጣቶችና ሌሎችም የመንፈስ ቅዱስ ልጆቻቸው አባታችንን በዚህ አይነት ክብር መቀበላቸው የቤተ ክርስቲያንን አንድነት የሚመልስ በጎ አጋጣሚ መሆኑን አስተውያለሁ። በመጨረሻም ይህ አባትን የማክበር ኅብረት አባቶች በፖለቲከኞችም ውስጥ ልጆቻቸውን የሚያስተክዝ ፈተና ሲያጋጥማቸው በጎ ምልከታቸውን የሚቀይር ጫናም ሲያድርባቸው የሚያረጋጋ የሚያጽናና ተግባር ነውና በእልህና በቁጭት ወይንም እነገሌን ደስ አይበላቸው በሚል የፉክክር ስሜት ሳይሆን ማንኛውም ሁኔታ በየትኛውም ጊዜ ተጠናክሮ ይቀጥል እላለሁ ሲል ሀሳቡን ሰጥቶናል። እኛም በዚሁ አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።